ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
የተወዳችሁ ተመልካቾቻችን፣ መወዳ መረጃና መዝናኛ ነው እየተከታተላችሁ የምትገኙት። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። ሰዓቱ የአንድ አፍታ ነው። አንድ አፍታችን ላይ በተለያዩ ጊዜያት የተለያዩ እንግዶችን እንግዲህ የጋበዝን ሀሳብ ይሰጡናል፣ የእነሱን እይታ ያጋሩናል። ዛሬ የጋበዝነው ወንድማችን ከ Explore More Consultants የመጣ ወንድማችን ነው። የፋይናንስ expert ወይም ባለሙያ ነው። አህባቡ አብደላ፣ እንኳን ደህና መጣ።
እንኳን በሰላም ቆያችሁ።
እንደ ተቋም እንግዲህ Explore More የተለያዩ ጥናቶችን ያደርጋል። በተለይ ፋይናንስ ስርዓቱ የተሻለ እንዲሆን፣ አካታች እንዲሆን፣ አዳዲስ ሀሳቦችን የመፍጠርና ማህበረሰብ ተጠቃሚ እንዲሆን የሚያስችሉ መንገዶችን የማጥናት ስራ ላይ ነው በብዛት የምትሳተፉት። Explore More Consultants ነው የማማከር ስራ፣ ሌሎችን የማነቃቃት ስራ ነው የሚሰራውና አህባቡም እንደዚሁ እዛ አካባቢ ላይ በደንብ እየሰራ ይገኛል። ከሀገር ውጭም እንደዚሁ ተንቀሳቅሶ በርካታ ጥናቶችን አድርጓል። በተለይ ሙስሊም ማህበረሰብ የተሻለ ለሀገር የሚያበረክተው አስተዋጽኦና ሚና እንዲኖረው የሚያስችሉ የፋይናንስ ስርዓቶችን ለመፍጠር የሚያስችሉ መንገዶችን እያጠና ይገኛል። እንግዲህ እንኳን ደህና መጣህ ነው የምንለው።
እንኳን በሰላም ቆያችሁ።
እናመሰግናለን። አስቀድመን ትንሽ ስለ ተቋማችሁ እና ተቋማችሁ ውስጥ አንተ ስላለ ቦታ ብታወራን ደስ ይለኛል።
Explore More Consultants የተመሰረተ በ2017 ነው። ከዛ በፊት ግን ሁላችንም እዛ የነበርነው ወንድሞች በግላችን የምንንቀሳቀስ ሰዎች ነን። ግማሾቹ በፋይናንስ ዙሪያ ላይ፣ እኔም የራሴ firm አለኝ። ሌሎችም ወንድሞች የተለያየ ድርጅቶች ውስጥ በጋራ ሲሰሩ ቆይተው ሚናችን የበለጠ ተደራሽ እንዲሆን አንድ ላይ መሰባሰብ አለብን በሚል ተሰብስበን Explore More Consultants ን አቋቁመናል። ከዛ በኋላ እዛ ድርጅት ውስጥ በመጀመሪያ የ Explore More wing የሆነው የ Institute of Management and Finance ዳይሬክተር ሆኜ አገልግያለሁ አንድ አመት። ከዛ በኋላ በአሁኑ ሰዓት የ Explore More managing director ነኝ። ስንመሰርተው ሀገራችን ላይ ያለውን በተጨባጭ የፋይናንስ ላይ ያለውን ችግር በአቅማችን ያህል፣ የአቅማችን ያህል contribute ለማድረግ ነው የገባነው። ትኩረታችን የነበረው interest free banking እና interest free microfinance፣ ከዛ በተረፈ ደግሞ policy wise ላይ financial inclusion እንዲመጣ የራሳችንን አስተዋጽኦ እናደርጋለን በሚል በመጀመሪያ ደረጃ ውጭ ሀገራት በመሄድ በዚህ የካበተ ልምድ ያላቸውን አካሎች በማነጋገር ነው የጀመርነው። መጀመሪያ ላይ IDB፣ Islamic Development Bank፣ እንደ ሀገር የተለያዩ ሀገሮችን ይደግፋል። ስለዚህ እኛ ሀገር ይሄን ድጋፍ እንዲመጣ ጥረት ስናደርግ ነበረ። የእነሱ ምላሽ ግን ምንድነው? የሚሰሩት ከመንግስት ጋር እንደመሆኑ መጠን financial inclusion ስትራቴጂዎች አሉ። ያን adopt ካደረገ፣ system ኡን adopt ካደረገ ለዛ የሚሆን ፈንድ እንኳን በተዘዋዋሪ ፈንዶች ለመንግስት ይሰጣል። ብዙ ሀገሮች ላይ ይሄን ድጋፍ ያደርጋልና ይሄን ድጋፍ ለማግኘት መንግስት ፍላጎቱ ማሳየት አለበት። አሁን ጥሩ መነሳሳት እንዳለ ሰምተናል። በሁለተኛ ደረጃ የ World Bank Islamic finance ተቋም አለ ቱርክ ላይ፣ ቦርሳ ኢስታንቡል ላይ አለ። እዛም በመሄድ የተወሰኑ አሁን ላይ conventional ባንኮች አሉ። ሶስት ባንኮችን ይዘን ሄደን የልምድ ልውውጥ አድርገዋሉ ከ World Bank ላይ እና ከሌሎች የቱርክ ባንኮች ጋር። እዛም ላይ የነሱ ቃል የተገባልን ምንድን ነው? በነፃ ማንኛውም ነገር ድጋፍ ለመንግስት ማድረግ እንደሚችሉ፣ ለግለሰብ ባንኮች ግን ይሄን ድጋፍ ማድረግ እንደማይችሉ ነግረውናል። ይሄንንም ሪፖርት ለብሔራዊ ባንክ expert ኦች ገልጸናል። በሶስተኛ ደግሞ የውጭውን ብቻ ሳይሆን በባንክ ደረጃ ከኛ ቅርብ የሆኑት፣ ከኛ ጋር ተመሳሳይ ህዝብ ጋር ተመሳሳይ የኑሮ style ያለው ማህበረሰብ አፍሪካ አካባቢ በመዞር ኬንያ፣ ታንዛኒያ አካባቢ ያሉትን የባንክ ስርዓቶችን በጣም ለማየት ሞክረናል። ብዙ ነገሮችንም ከነሱ ልምድ ቀስመን እስካሁንም እየተገናኘን መጥተናል። ስለዚህ እነዚህ ነገሮች ተፈጻሚ እንዲሆኑ መንግስት መስራት የሚችለውን ነገር ወደ መንግስት ገፍተን እኛ በአቅማችን መስራት የምንችላቸውን ነገሮች ግን ወደ ማህበረሰቡ ለማውረድ ለነጋዴዎች ስልጠና ባለፉት 3 ዓመታት almost በየ15 ቀን ልዩነት sometimes ቢዘለልም በጣም ረጃጅም ስልጠናዎች የኢትዮጵያን የ business trend analysis ኡን፣ ኢትዮጵያ ወዴት ነው እየሄደች ያለችው እንደ ፋይናንስ ከሚሉት ጀምሮ እስከ ታችኛው ድረስ basics of accounting and finance፣ ethics of business፣ factory in Ethiopia ምን ይመስላል፣ የ factory መልካም ጎኖችና ደካማ ጎኖች ምንድን ነው፣ በምን መልኩ ነው መሰራት ያለበት፣ የአክሲዮን ማህበሮች በምን መልኩ ተደራጅተው መሰራት ይችላሉ የሚሉት፣ Islamic business ruling ወይም ፊቅህ part ኡንም የሸሪያ expert ኦችን እየጋበዝን ስንሰጥ ቆይተናል። ብዙ ነጋዴዎችም ወደ ኢንቨስትመንት ገብተዋል። በእኛው coach እያደረግናቸው ትልልቅ ፋብሪካ የከፈተዋሉ።
Explore More ከዛ በዘለለ እንደ ሀገር ይጠቅማሉ ብሎ ያሰባቸው አምስት ፕሮጀክቶችን፣ ትልልቅ ፕሮጀክቶችን already እየሰራ ነው ያለው። ከዛ ውስጥ አንዱ ነው ሂጅራ ባንክን ለማቋቋም ጥረት እያደረገ፣ የተቀሩት ግን አራት ትልልቅ ፕሮጀክቶች አላህ ካለ በቅርቡ ይፋ የምናደርገው ይሆናል።
መልካም ወደ ሂጅራ ባንክ እንግዲህ ትንሽ ቆየት ብለን እንመጣለን። ኢሲያ አዳራሽ ላይ አንድ ለየት ያለ ውይይት ወይም ደግሞ ሴሚናር የሚመስል ነገርም ነበራችሁ። ስለሱ ትንሽ አውራን እስቲ።
እንግዲህ ቅድም ያልኩትን ስራዎች በምንሰራበት ጊዜ ማህበረሰቡ ጋር ተደራሽ እንዲሆን expert ኦች ጋር የማሰባሰብ ስራ ለመስራት ያቅማችንን፣ በእርግጥ እኔም admit ም እንደምናደርገው እጅግ በጣም ሰፊ ማህበረሰብ እዚህ ውስጥ በጣም ሰፊ የሆነውን እንትን ላናካት እንችላለን። የመጀመሪያ እንደመሆኑ መጠን የተወሰኑ ችግሮች ቢኖሩበትም መጀመሩ ይሻላል በሚል አካታች የፋይናንስ ስርዓት በኢትዮጵያ ውስጥ እንዲሰፍን የመንግስት አካሎችን፣ expert ኦችን፣ financial institution ኦችን እና ማህበረሰቡ የሚወክሉ ማህበረሰቦችንም ለማሰባሰብ ሞክረናል። እዛ ላይ ትልቁ አንድ መታየት ያለበት በጊዜው ስናደርግ የነበረው እስካሁን ሲለፉ የነበሩትን በፋይናንስ ከኛ በፊትም የነበሩ አሁንም በመልፋት ላይ የነበሩትን በዚህ ስርዓት እንዲመጣ ሲለፉ የነበሩትን credit የመስጠት ፍላጎትም ነበረን እና በዚህ አጋጣሚ ከዚህ በፊት ባንክ ለመመስረት ተነስተው የነበሩት ወንድሞቻችንም ዘምዘም ባንክ አባላቶችንም እዛ ጋብዘናል። መድረክም እንዲኖር አድርገናል። ከዛ በተረፈ ግን በደንብ መታወቅ ያለበት ነገር conventional ባንክ ላይ በ window ደረጃ ሲሰጡ የነበሩ ባንኮች እዛ ላይ ሲለፉ የነበሩ ወንድሞችን በጣም credit መስጠት ስለፈለግን ጋብዘናቸው ተሳታፊ እንዲሆኑ አድርገናል። የመንግስት ባለስልጣኖችና የብሔራዊ ባንክ የገንዘብና ኢኮኖሚ ሚኒስተሮች ስለዛ ጉዳይ ጥናታዊ ጽሁፎች ቀርቦ ያው የራሳቸውን ምልከታ እንዲያያዙ ለማድረግ ጥረት አድርገናል።
ጥሩ። እንደው እንትኑ ይሄ ጥረታችሁ እንዳለ ሆኖ በጣም አስገራሚ ነው። እንግዲህ እንደ ሙስሊም ማህበረሰብ እንዲህ አይነት ጥረቶችን የሚያደርጉ ተቋሞች መኖራቸው ይበል የሚያሰኝ ነው፣ ተስፋም የሚሰጥ ነው። አካታች የፋይናንስ ስርዓት ምንድን ነው ትርጉሙ?
እንግዲህ እንደ ስሙ ማካተት ነው። እንግሊዘኛ inclusive የምንለው ዞሮ ዞሮ ምን መሰለህ፣ ፋይናንስን የሚፈልግ ማህበረሰብ፣ ግለሰብ፣ whatever ስብስብን በሚፈልገው መልኩ ሌሎችን እስካልጎዳ ድረስ በሚፈልገው መልኩ አቅርቦቱን ማቅረብ ነው። የፋይናንስ አቅርቦት ማቅረብ ነው። ሰዎች በሃይማኖታቸው United Nation Millennium Goal ም 17ቱ Sustainable Development Goal ም የ United Nation ላይ የሚያስቀምጡት ነገር አለ። አንዱ ትልቁ financial inclusion ሰዎች በሃይማኖታቸው፣ በዘራቸው፣ በቀለማቸው፣ በ financial status ኣቸው፣ ባህላዊ ልምዶቻቸው፣ እሴቶቻቸውን በማከል በማይነካ መልኩ ወይም በሚፈልጉት መልኩ ለሰዎች የፋይናንስ አቅርቦት ማቅረብ፣ በዛም የተነሳ ሰዎች የኑሮ ደረጃዎቻቸውን ከፍ ማድረግ ነው ዋናው ዓላማው።
እንደ ሙስሊም ማህበረሰብ ማንሳት እንችላለን። መቼም ኢትዮጵያውያን ነን። በኢትዮጵያ ውስጥ እንግዲህ የራሳችን የሆነ ሚና አለን ብለን እናስባለን። ለሀገራችን የምናበረክተው አስተዋጽኦ አለን። ከአካታች የፋይናንስ ስርዓት ውስጥ ደግሞ አንዱ ይህንን ማህበረሰብ መጥቀም የሚችል፣ ማህበረሰቡ ደግሞ ተመልሶ ሀገሩን መገንባት እንዲችል የሚያደርግ ነውና በዚህ ጉዳይ ላይ ሙስሊሙ ማህበረሰብ አካታች የፋይናንስ ስርዓቱን እየተጠቀመበት ነው? እየተጠቀመበት ካልሆነ ደግሞ ምንድን ነው ተግዳሮቱ? ለምንድን ነው ወደዛ ውስጥ መግባት ያቃተን እስከዛሬ?
ሙስሊሙ ማህበረሰብ እንደ ማህበረሰብ ለሀገር ሊሰጥ የሚችለውን አቅም አልተጠቀመም። ያልተጠቀመበት ብዙ ምክንያቶች አሉ። አንዱ የፋይናንስ አቅርቦት ነው። ማህበረሰቡ በተለይ በንግድ ላይ ብዙ ልምድ ያለው፣ የተማረም ሰው ያለው፣ የኢትዮጵያ ብዙ resource ኦች የሚገኝበት አካባቢ ላይ የሚኖሩ ናቸው። በአጋጣሚ ሙስሊሞቹ cash crop ብትል የኢትዮጵያ ኤክስፖርት አብዛኛው የሚሄድበት part ቡናን ምናምን መሰል ነገሮች ጥራጥሬዎች የሚበቅልበት አብዛኛው ሙስሊም በዝ የሆኑ ቦታዎች ነው። የቁም እንስሳ ካልን almost አብዛኛው ሙስሊም ማህበረሰብ በባለቤትነት የያዘው አርብቶ አደሩ አካባቢ ማለት ነው። እንደ ሀገር ሀገራችን በጣም የተቸገረችበት የ foreign currency ችግር በችግር አይሆንም ብዬ አስባለሁ። ምክንያቱም እንዳልኩ አብዛኛው የኤክስፖርት ምንጭ የሆነው አካባቢ ላይ ማህበረሰቡ የፋይናንስ አቅርቦቱ በተገቢ መልኩ በሚፈልገው መልኩ ቢቀርብለት፣ ለምሳሌ የቁም እንስሳን ብናነሳ ብዙ ጊዜ ስለማነሳው ነው። ይሄ እንደ ሀብት በጣም ትልቁ ያልተጠቀምንበት ሀብት ነው። ከአፍሪካ አንደኛ ወይም ሁለተኛ የሆነ ማህበረሰብ ማን ነው የቁም እንስሳ ያለበት ሀገር ላይ export ኡ almost በጣም ከምናስበው በታች የወረደ ነው። እነዚህ ሰዎች አቅርቦት የፋይናንስ አቅርቦት ለምሳሌ 30 40 ግመል ያለው አንድ አርብቶ አደር 30 ሺህ ብር 20 ሺህ ብር ትንሽዬ ገንዘብ በማጣት በድርቅ ጊዜ ውሃ የሚገዛበት ብር አጥተው በጣም ብዙዎች እንትኖቹ ይሞታሉ። አንድ ግመል በአማካይ 50 60 ሺህ ብር ይሸጣል። የ export quality ሲኖረው ደግሞ ከዛ በላይ ነው። ለዚህ ማህበረሰብ ተገቢውን ፋይናንስ አድርገህለት collateral whatever ሳትለው ማለት ነው፣ በብዙ mechanism ኦች የፋይናንስ አቅርቦት ብታቀርብለት የቁም እንስሶች quality ያቸውን የጠበቁ ሆነው ዓለም አቀፍ ገበያ ላይ ጥሩ quality ይኖራቸዋል። ጥራጥሬ ላይ ስንመጣ እኔ ኤክስፖርትም ሳማክር ቆይቻለሁ በባለፉት 10 ዓመታት። ኤክስፖርት ላይ በተለይ አብዛኛው የሚሄደው የኛ የጥራጥሬና መሰል ምርቶች ወደ Middle East ነው። ስታንዳርዱን አያሟላም የትኛውም ጥራጥሬ። አንድ ጥራጥሬ ገብቶ ይላሉ እነሱ በሚፈልጉት criteria ወንፊት አለ። ወንፊት ሲገባ almost 25% ቢተርፍ ነው የሚሉት። ስለዚህ ምን ይሆናል? አንዳንድ ነጋዴ በቃ ሲቸግረው ሙሉውን ወይ ግማሽ percent ኡን ይከትና ይሄዳል። እዛ ብሩን አንከፍልም ይላሉ። በብዙ ድርድር ግማሽ ብር የተወሰነ ብር የሚላክበት ሁኔታ አለና ይሄን ሁሉ ማዘመን የሚቻለው የአካባቢ ማህበረሰብ በሚፈልገው መልኩ የፋይናንስ አቅርቦትን ስታቀርብለት ነው ብዬ አስባለሁ።
ይሄንን ማዘመን ይቻል ነበር።
እና ብዙ ጉዳቶች አሉ። መንግስት ግን ትኩረት አድርጎ financial inclusion እንዲመጣ ራሱ ስትራቴጂ ቀርጾ በባለፉት 2-3 ዓመት የቀረጻቸው 2020 ላይ expire የሚያደርግ financial inclusion አለ። የዛ እንትንም ይመስለኛል ዛሬ by the way የአሁኑ መንግስት ብቻ ሳይሆን ከዚህ በፊት የነበረው ሁለቱ ጠቅላይ ሚኒስትሮች ይሄን acknowledge አድርገው financial inclusion ላይ በሚፈለገው መልኩ እንዲደርስ ጥረት ጀምረው ነበር። ብዙ አልተካሄደም። ከዚህ በኋላ መንግስትም ብዙ ይሄድበታል ብዬ ተስፋ አደርጋለሁ።
በጣም መልካም። እስቲ ወደ በተደጋጋሚ እየሰማናቸው ስለሚገኙ ከወለድ ነፃ የባንክ አገልግሎት መስጠት ስለሚችሉ ተቋማት ጥቂት ነገር እናንሳ። አስቀድመን ዘርፉ በተለያየ ስያሜ ሲጠራ ነው የምንሰማው። አገልግሎቱን በተሟላ መልኩ ሊገልጽ የሚችል ስያሜ ወይም መጠሪያው የትኛው ነው? እስላማዊ ባንክ ነው፣ በእርግጥ ከወለድ ነፃ ባንክ ነው፣ ሌላ ethical ባንክም ስትሉት ወይም ሲባል እንሰማለን እና ተግባሩንና ስያሜውን ያጣመረ የተለየ መጠሪያ አለው?
ስያሜውን ስናይ በእርግጥ አንድ ወጥ የሆነ ነገር ላይ ላንደርስ እንችላለን። ዘርፉ አዲስ ከመሆኑ አንጻር አገሮች አሁን ለምሳሌ conventional bank ተለምደዋል። Conventional bank ሊባል ይችላል። Already መደበኛ የባንክ አገልግሎት ተባለ። መደበኛ ነው አይደለም የሚለው እንዳለ ሆኖ ማለት ሌላ የተሻለ ነገር ሲመጣ ሌላኛው መደበኛ የሚሆንበት አጋጣሚዎች እንዳሉ ከግምት ውስጥ እናስገባ። ብዙ ጊዜ ይሄ ነገር misunderstanding ያስከትላል። ስለዚህ ያኛው ተለመደ conventional በሚል። ስለዚህ ይሄን የሚጀምሩ አካሎች የመጀመሪያዎቹ የሚሰጡት ስያሜ ብዙ ጊዜ የመዘውተር የመቀጠል እንትን አለው። ስለዚህ ይሄን ያዘወተሩት የመጀመሪያ አሁን በስፋት እየሰሩበት ያሉት ዩኬ በጣም በከፍተኛ ሁኔታ በዓለም ላይ እየሰሩ ያሉበት ካሉ ሀገሮች አንዱ ነው። እንግሊዝ፣ ማሌዥያ በጣም በስፋት ይነገራል። በእርግጥ ሌሎች ሙስሊም በዝ የሆኑ ወይም ሙስሊም majority የሆነበት ሀገሮች ላይ Islamic ብለው ይቀጥላሉ። ግን ከዛ ውጭ ያሉትም እነዛ ትምህርቱን በማስተማር ዘርፉን በማሳደግ በጣም ብዙ financial የዘመነ financial system ያላቸው ከ Islamic banking ጋር ወይም ከ interest free banking ጋር ዩኬ፣ ማሌዥያ እና መሰል ባህሬን መሰል ሀገሮች ናቸው። እና እዛ አካባቢ መጀመሪያ የተሰጠው financial institution ኑ necessarily banking ብቻ ሳይሆን ሌሎቹም ማለት ነው መሰረታቸው ከሸሪዓ ህግጋቶች ስለሆነ immediately የ Islamic banking የሚለውን ነገር ወስደዋሉ። የ Islamic banking ነው ስትል የሙስሊም ነው ማለት ግን አይደለም። ማንኛውም ማህበረሰብ ኢስላም እንግዲህ ህግጋቱን አትጣስ እንጂ ከማንም ጋር እንድትኖር ከማንም ጋር እንድትሰራ የሚጋብዝ ሃይማኖት እንደመሆኑ መጠን ህግጋቱን እጠብቃለሁ። ነገር ግን ማንም ሰው እዛ ዘርፍ ውስጥ መግባት ይችላልና የተለያዩ ሀገሮች ወደ ራሳቸው ሀገራዊ ስም የማምጣት እንትኖች አሉ። ለምሳሌ ethical banking የሚሉ ሀገሮች አሉ። ሸሪያ compliant የሚሉ ሀገሮች አሉ። አሳታፊ ወይም participation bank የሚል አለ። ቱርክ ላይ participation bank ይሉታል። Interest free banking እኛ ነው የምንለው። ዋናው ግን ዞሮ ዞሮ የሚሰጠው service ነው ትኩረት መደረግ ያለበት። እኛ ሀገር ለምሳሌ interest free banking ይባላል፣ ግን ከወለድ ነፃ ብቻ አይደለም። የሸሪያ ህግጋቱንም ይጠቅሳል። የብሔራዊ ባንክ መመሪያ እንትኑ ማለት ባንክ ይሄን አገልግሎት የሚሰጥ ተቋም የሸሪያን ህግጋት መሰረት ያደረገ የሚል ያስቀምጣል። ስለዚህ ስሙ እኔ ምንም የሚከፋ አይመስለኝም። I prefer ሰዎች የሙስሊም ብቻ እንዳይመስላቸው interest free banking መባሉ እንደ ሀገራችን የተሻለ ነው ብዬ አምናለሁ።
መልካም ማሜ፣ የምታነሳው ነገር ከሌለ ቅድም ስታነሳቸው የነበሩት አሁን ይህንን ጉዳይ ከማንሳታችን በፊት ስናነሳው የነበሩ ሀሳቦች ውስጥ ይሄ አካታችነት ጋር ማህበረሰብን መጥቀም ጋር በተገናኘ እነዚህ አሁን ተቋማት ወይም ደግሞ በተለያየ ስያሜ ስንጠራቸው የነበሩት የባንክ አገልግሎት የሚሰጡ ተቋማት Product ኦቻቸው ያንን ጥያቄ መመለስ የሚችል ነው ወይ?
እንደ ሴክተር ኢትዮጵያ ውስጥ banking የሚባለው ሴክተር እንደ ሴክተር ደካማ ነው በብዙ ምክንያቶች። ትልቁ እንደ ሀገር restrictive የሆነ እንትን እንጠቀም ነበረ። አሁን በጣም ብዙ መሻሻሎች እያየን ያለ ነው። በጣም ብዙ የመከፈት ነገር አለ። ከዛ በተረፈ ግን ባንኮች መስራት ያለባቸውን normal conventional ኡም ቢሆን ብዙ ያልሰሩት ነገሮች አሉ ብዬ ተስፋ አደርጋለሁ። በተቻለ መጠን በጣም banking ኦች ብዙ ሀገር ላይ ባንኮች ብዙ ስራዎች ይሰራሉ። እኛ ሀገር የሚሰሩት ስራ በጣም ውስን ነው። ከዛ አንጻር the same ነገር እዚህም ላይ ልታይ ትችላለህ። ከባለፉት ዓመታት እድገት እያሳየ ነው። በተለይ በአሁን ሰዓት ከፍተኛ መነቃቃት፣ ከፍተኛ ስራ በመስራት ላይ ናቸው ያሉት። በተለይ conventional አገልግሎቱ በጣም የበረከተ ነው።
በጣም በርክቷል።
Demand ኡን በማየት ከዚህ በፊት ላይ ሳይሰጧቸው ወይም ደግሞ ሲለግሙ የነበሩበት አለ፣ sorry to say፣ ግን አሁን ላይ demand ኡን በማየት competition ኑን በማየት በጣም ትልልቅ ስራዎች እየሰሩ ነው ያሉት። ዘርፉ በተወሰነ መልኩ ሙራባሃ ላይ የተገደበ ነው የነበረው በአብዛኛው። ሙራባሃ ማለት ገዝቶ መሸጥ ነው። ገዝቶ መሸጥ ማለት ባንኩ ገዢውን ወይም ደግሞ ደንበኛውን በመወከል እቃውን ገዝቶ አትርፎ የመሸጥ ነው። በአመት፣ በ2 አመት፣ በ3 አመት whatever በሚስማሙት አመት ላይ የዚህን ያህል ብር ላትርፍብህ በሚል ሙዳረባ ላይ ትርፉን ግዢ amount ም ግዴታ መገለጽ አለበት። ከዛ አንጻር ያን በስፋት ሲሰሩ ነበረ። ከዛ ውጪ ግን ሙሻረካም ሙዳረባም ኢጃራ በእርግጥ እንደ መንግስት እነ ወዲዓ ምናምን account ኦች ናቸው actually የሀጅ የምናምን እየተሰራበት ያለው account። በፋይናንስ ደረጃ ካልን ግን ሙዳረባ ሙሻረካ ትልቁ part የሚይዘው ነው። እንደ ሀገር ይጠቅማል ተብሎ የሚታሰበው።
ተጀምረዋል። እነሱ service ኦች አሉ።
Service ኡ ብዙ አልተጀመረም። እዚህ ላይ
የተወሰነ ቅሬታም ይነሳባቸዋል።
ይነሳባቸዋል። Actually በእነሱ ሙሉ ማትፈርዳቸው ነገሮች አሉ። ብዙ መደላድሎች ያስፈልጋል። ለምሳሌ እንደ ሀገር ሙሻረካን ልስራ ስትል ወይም ሙዳረባ ልስራ ስትል
እግረ መንገድ ምን ማለት እንደሆኑም እየተነተንን ቢሆን ጥሩ ነበር።
ሙሻረካ ማለት ባንክና customer ኡ actually ሁለቱም ሊገለባበጥ ይችላል። ባንኩ ለምሳሌ investor ከሆነ በሙዳረባ እንትኑ ደግሞ ሙዳሪብ ይሆናል። በሌላኛው side ተበዳሪው ሙዳሪብ ይሆናል ወይም አቅም ያለው ችሎታ ያለው። Sometimes ደግሞ ባንኩ ችሎታ ያለው የሚሰራ entrepreneur ይሆንና አስቀማጩ customer investor ሊሆን ይችላል። Invest አድርጉና ትርፉን አምጡልኝ የሚልም ሊሆን ይችላል። በሁለቱም ways በሁለቱም way ሊሆን ይችላል። እና ሙዳረባ ስንል አንዱ ገንዘብ ያመጣል፣ አንዱ አቅሙን ይሰጣል። ትርፋቸው በስምምነት ይሆናል። ኪሳራ ግን ሁልጊዜ ብር አምጪ ይሆናል በሙዳረባ። በእስልምና ሕግ ውስጥ ወይም እንግዲህ እኔ የሸሪያ አማካሪ ባልሆንም ያው የተማርኩት ነው። በተማርኩት ላይ የሚለው ምንድን ነው? ማንኛውም ሰው ትርፉን በፈለገው መንገድ 50 50፣ 60 40፣ 30 70 የትኛውም ሊያደርግ ይችላል። ነገር ግን ኪሳራውን absorb የሚያደርገው የብር ባለቤት ነው። ያ ሰውዬ ብርም ማነው አቅሙን ሰጥቶ ጊዜውን አጥፍቶ ከእንደገና ቢከስር ሌላ ብር አምጣ ሊባል አይገባም። አሁን ይሄን ለመስራት እንደ ሀገር የግብር ስርዓቱ፣ ፋይናንስ ስርዓቱ በጣም transparent መሆን መቻል አለበት።
ብዙ ነገሮች
ብዙ የሚቀሩት ነገሮች አሉ። እኛ ሀገር ብቻ ሳይሆን በውጭውም ዓለም ሰዎች ብር ሰጥተሃቸው ልስራ ብሎ negligent በሆነ መልኩ ወይም ደግሞ በሚፈልገው መልኩ ብሩን ለሌላ ነገር ተጠቅሞ አክስሮ ድርጅቱን ባንኩን ከሳሪ ሊያደርግ ይችላል። ከዛ አንጻር እነዚህ መደላድሎች ከመንግስትም ከብዙ ሴክተሮች የሚጠበቅ ነው የሚሆነው። ያም ብቻ ሳይሆን ethics፣ Islamic ethics የምንለው ለምሳሌ መርህ ያስፈልጋል። አንድ ሰው ታማኝነት ያለው መሆን መቻል አለበት። እንደ ማህበረሰብ ታማኝ የሆነ ማህበረሰብ ያስፈልጋል። ይሄን ለመስራት በራሱ ሙሻረካ የምንለው ደግሞ ባለሀብቱም entrepreneur ኡም ሁለቱም ብር ያዋጣሉ። በተጨማሪ ደግሞ ያኛው አቅሙንም ችሎታውንም እንትን የሚሉበት ነው። በዚህ ጊዜ ከዛኛው በሚለየው ኪሳራም ይወስዳል entrepreneur ኡ የብሩ መጠን ልክ፣ ከብሩ መጠን ልክ ትርፍ መውሰድ ይችላል። ኪሳራ ግን በብሩ የተወሰነ ነው፣ በካፒታሉ መጠን የተወሰነ ነው። ኪሳራ ምን ጊዜም በካፒታል ላይ የተወሰነ ነው። Capital proportion ኣቸው ላይ የተወሰነ ነው። ትርፍ ግን እንደ ስምምነታቸው ነው የሚሆነው ማለት ነው።
እንደው ያው እያወራንበት ጥያቄዎችም ስለሚኖሩ ተመልካቾችም ጋር በርካታ ባንኮች እነዚህን በደንብ ያስተዋውቃሉ። ስማቸውን ብዙ ተመልካች ይችላቸዋል ብዬ አስባለሁ። አገልግሎቱን በብዛት አናውቀውም። አሁን እንግዲህ ሲያብራራልን ለእኔም አዲስ ነው፣ ለተመልካቾችም እንደዚሁ አዲስ እንደሚሆን ተስፋ አድርጋለሁኝ። አሁን ባለው የፋይናንስ ስርዓት ውስጥ እነዚህ አገልግሎቶች እንግዲህ ሰው ብሩን በደንብ እየሰጠ እንደሆነ እየሰማን ነው። ባንኮች ጋር በርካታ ብር እየተቀመጠ እንደሆነ እየሰማን ነው። ብዙ ቢሊዮኖች እየተቀመጡ ነው።
እነዚህን አገልግሎቶች ለምሳሌ አንድ ሙስሊም ግለሰብ ሄጄ ልጠቀም ብሎ ቢያስብ የትኛውን ትመክራለህ? እንደው እንደ ፋይናንስ ባለሙያ ከባንክ ጋር በሚኖረን ግንኙነት ባለሀብት ሊሆን ይችላል፣ idea ያለው ሊሆን ይችላል። እንደው ሙስሊሙ በየትኛው መልኩ ሄዶ ሊጠቀም ይችላል ባንኮች ጋር?
ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር